أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. بسم الله القائل: يا أيها الذين آمنوا اتقوا الله وقولوا قولا سديدا. ثم الصلاة والسلام على أتمان الأكملان محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الغر المحجلين ومن سار على نهجهم إلى يوم الدين. أحييكم بتحية الإسلام الخالدة، تحية أهل الجنة في الجنة يوم يلقونه سلام، فسلام الله عليكم ورحمته تعالى وبركاته. كما جاء في قوله في كتاب المبين: سلام من قول الرب الرحيم، سلام قولا من رب الرحيم. وامتازوا اليوم أيها المجرمون. ውድ ተማሪዎች፣ ዛሬም እንደተለመደው በአላሁ ዐዘ ወጀል ፍቃድ የኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ፣ አላህ መልካም ስራቸውን ይደልላቸውና የጻፉትን 40 ሐዲሶች ኪታብ መመልከት ከጀመረን ዛሬ ስምንተኛው ሐዲስ ላይ እንገኛለን። እንደተለመደው በዛሬው ፕሮግራማችን የስምንተኛውን ሐዲስ መትን ወይም ጥሬ ትርጉም ይዤላችሁ ቀርቤያለሁ። በዚህ ጥሬ ትርጉም ላይ ኢንሻአላህ እንደተለመደው በፕሮግራማችን ላይ መጀመሪያ አረብኛውን ሁለት ጊዜ ያቀርብላችኋለሁ። ከዛ በኋላ ሁለት ጊዜ በአማርኛ መልሼ ቃል በቃል ተረጉምላችኋለሁ። በዚህ ሁኔታ ካዳመጣችሁኝ በኋላ ፕሮግራማችንን የምናበቃ ይሆናል። አላሁ ዐዘ ወጀል ይህንን ሊቃ ይህንን ግንኙነታችንን እንዲባርክልን በዱዓ እንጀምራለን። اللهم لا علم لنا إلا ما علمتنا إنك عليم حكيم. علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا فارزقنا اجتنابه. آمين. ስምንተኛው ሐዲስ በጣም ትልቅ ሐዲስ ነው። ቃሉን መጀመሪያ እንደተለመደው በአረብኛ አነብላችኋለሁ። ከዛ በኋላ በአማርኛ የምተረጉምላችሁ ይሆናል ኢንሻአላህ። الحديث الثامن: عصمة دماء المسلم. عصمة دماء المسلم ይሄ ርዕስ ነው። ሁሌም እንደምነግራችሁ ርዕሱንም ጀምሬላችሁ ነው የሚሄደው። ሐዲሱ የሚጀምረው ግን عن ከሚለው ነው። طيب، عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله تعالى. رواه البخاري ومسلم. በድጋሚ አሁንም በአረብኛ አነብላችኋለሁ። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله تعالى. رواه البخاري ومسلم. በጣም ጥሩ። አሁን ቃል በቃል ሁለት ጊዜ ደግሞ በአማርኛ እተረጉምላችኋለሁ ኢንሻአላህ። الحديث الثامن ስምንተኛው ሐዲስ ዒስመቱ መጠበቁ ዲማኢል ሙስሊሚ የሙስሊም ደም መጠበቁን የሚያሳይ ሐዲስ ነው። عن ከኢብን ዑመር ከዑመር ልጅ ከሆነው ከዓብዱላህ ብን ዑመር ማለት ነው። ረዲየላሁ ዐንሁማ ሁለቱንም አላህ መልካም ስራቸውን ይውደድላቸውና ኢብን ዑመር በመባል የሚታወቀው ዓብዱላህ ብን ዑመር ነው። የዑመር ብን አልኸጣብ ልጅ ማለት ነው። ሁለቱም ሰሓቦች ስለነበሩ ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በርሳቸው ላይ ይሁንና እንዲህ አሉ። ኡሚርቱ ታዝዣለሁ፣ አን ኡቃቲለ ናሰ ሰዎችን እጋደል ዘንዳ፣ ሐታ እስከሚሆን ድረስ የሽሀዱ እስከሚመሰክሩ ድረስ አን ላ ኢላሃ ኢላላህ ከአላህ ውጪ በእውነት የሚገዙት አምላክ የለም ብለው እስከሚመሰክሩ ድረስ፣ ወአነ ሙሐመደን ሙሐመድም ረሱሉላህ የአላህ መልእክተኛ መሆናቸውን እስከሚመሰክሩ ድረስ፣ ወዩቂሙ الصلاة ሰላትንም እስከሚያቋቁሙ ድረስ፣ ወዩእቱ ዘካተ ዘካንም እስከሚያወጡ ድረስ፣ ፈኢዛ ፈዐሉ ይህንን የፈጸሙ እንደሆነ ዛሊከ የጠቀስናቸውን ነገሮች ማለት ነው፣ ዓሰሙ ጠበቁ፣ ሚኒ ከኔ፣ ዲማአሁም ደሞቻቸውን፣ ወአምዋለሁም ገንዘቦቻቸውን፣ ኢላ ቢቀር እንጂ ቢሐቅ ልኢስላሚ በእስልምና ሐቅ በእስልምና እምነት ወይም በእስልምና ተገቢነት ብንወስድባቸው እንጂ፣ ወሒሳቡሁም ሒሳባቸው ከዚህ ውጪ ያለው ሒሳቦቻቸው ዐለላሂ አላህ ዘንድ ናቸው፣ ተዓላ የላቀው የሆነ ጌታ ዘንድ። ረዋሁ ልቡኻሪዩ ወሙስሊም። በድጋሚ እንደገና አነብላችኋለሁ። አን ኢብኒ ዑመራ ከዑመር ልጅ ከሆነው ከዑመር ብን አልኸጣብ ልጅ ከሆነው ከዓብድላህ ብን ዑመር የተወራልን ሐዲስ ነው። ረዲየላሁ ዐንሁማ አላህ ለሁለቱም መልካም ስራቸውን ይውደድላቸውና አነ ረሱለላሂ ሰለላሁ ዐለይሂ ወሰለመ የአላህ መልእክተኛ እንዲህ አሉ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ኡሚርቱ ታዝዣለሁ፣ አን ኡቃቲለ ናስ ሰዎችን ልታገላቸው ልጋደላቸው ታዝዣለሁ፣ ሐታ እስከሚሆን ድረስ የሽሀዱ እስከሚመሰክሩ ድረስ ማለት ነው፣ አን ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ብለው ከአላህ ውጪ በእውነት የሚገዙት አምላክ የለም ብለው እስከሚመሰክሩ ድረስ፣ ወአነ ሙሐመደን ረሱሉላህ ሙሐመድም የአላህ መልእክተኛ ናቸው ብለው እስከሚመሰክሩ ድረስ፣ ወዩቂሙ ሰላተ ሰላትንም እስከሚያቋቁሙ ድረስ ሰላትንም እስከሚያቋቁሙ ድረስ፣ ወዩእቱ ዘካተ ዘካንም እስከሚሰጡ ድረስ ዘካን እስከሚያወጡ ድረስ፣ ፈኢዛ ፈዐሉ ከፈጸሙ ዛሊከ ይህንን አሁን ከላይ የጠቀስናቸውን ሸሃደተይንን ምስክርነቶቹን ከሰጡ ሰላትን ካቋቋሙና ዘካን ከለገሱ ዓሰሙ ሚኒ ከኔ ጠብቀዋል፣ ዲማአሁም ደሞቻቸውን ደማቸው አይፈስም፣ ወአምዋለሁም ገንዘቦቻቸውም አይነኩም ገንዘቦቻቸውንም ጠብቀዋል። ኢላ ቢሆን እንጂ አሉ ሙስሊም ሆነው ካመኑ በኋላ ወይንም አናምንም ብለውም ጂዚያ ግብር መክፈል ከጀመሩ በኋላ ኢላ ቢሐቅ ልእስላም በእስልምና ግዴታ በሆኑ ነገሮች ቢቀር እንጂ፣ ለምሳሌ ህይወትን ያጠፋ እሱም ይገደላል፣ የገደለ ይገደላል። በዛ መልኩ ህይወታቸው ቢጠፋ እንጂ ወይንም ደግሞ ካሳ ይከፍላል፣ በዛ መልኩ ገንዘቡ ቢወሰድበት እንጂ ገንዘቦቻቸውም ንብረቶቻቸውም በአጠቃላይ ደሞቻቸውም አይነኩም። ኢላ ቢሐቅ ልእስላም በእስልምና ጥፋት ተብሎ የተፈጸሙ ወይም መገደልን አሊያም ገንዘብ መውሰድን ግዴታ የሚያደርጉ ተግባሮችን እስካልፈጸሙ ድረስ ማለት ነው። ወሒሳቡሁም ሒሳቦቻቸው ከዛ ውጪ የሚሰሩት ነገር በአጠቃላይ ጉዳዩ ሂሳቦቻቸው አለላሂ ተዓላ አላህ ዘንድ ነው ያለው። ከዛ ውጪ እነዚህ ሰዎች ቢዋሹ፣ ቢሰርቁ፣ ቢያጭበረብሩ፣ ቢያሙ፣ ሐሜት ቢፈጽሙ፣ ሰዎችን ቢሳደቡ እነዚህ ሁሉ አላህ ዘንድ የሚተሳሰቡባቸው ጉዳዮች ይሆናሉ። ረዋሁ አልቡኻሪዩ ወሙስሊም፣ ሐዲሱን ቡኻሪና ሙስሊም ዘግበውታል ይሉናል። እንግዲህ በዛሬው ትምህርታችን የተመለከትነው የስምንተኛውን ሐዲስ መትን ወይም ጥሬ ትርጉም ነበረ። በሚቀጥለው ፕሮግራም የዚህኑ ሐዲስ ትንታኔ ይዤላችሁ የምመጣ ይሆናል። ሐዲሱን በደንብ አሕፍዛችሁ አሰምታችሁ እንደምትጠብቁኝ ባለሙሉ ተስፋ ነኝ። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱሁ።